ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የአድማ ብተና ስልጠና እንዳይካሄድ ታገደ። ፋኖ ታላላቅ ጀብዶዎችን በመፈጸም ላይ መሆኑ ታወቀ። የኦሮሞ ነጻነት ሰራዊት የመንግስትን መግለጫ አጣጣለው፣ ከንቱ ነው አለ። የሰላምና ጸጥታ ቢሮ ባለስልጣናትን እርምጃ እየወሰድኩ ነኝ አለ። ቀሲስ በላይ ለፍርድ ቤት ተታልያለሁ፣ አሳስተውኛል ሲሉ ተናገሩ። መንግስት በቢሊዮኖች ብር ካሳ ተጠይቄያለሁ በጸጥታው ችግር ምክንያት አለ። ሚኒስትሩ የአፍሪካ ዋንጫን እናዘጋጃለን ሲሉ ተናገሩ። ታዋቂው አርቲስት ትምህርት ቤቱን ሙሉ በሙሉ አወደመው። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከአማራ ፋኖ ጀግኖች ተጋድሎ እንነሳለን። ጀግናው የአማራ ፋኖ ትግሉን አጠናክሮ ቀጥሎታል። ከጊዜ ወደ ጊዜ እየታገለ የሚገኘው በጀብድነቱ እየታወቀ ያለውን እንቅስቃሴ አሁንም እየቀጠለበት መሆኑ ነው የተገለጸው። በተለይም በጎንደርም እንደዚሁ ታላቅ ጀብዱም ተፈጽሟል። ዛሬ ሌሊት ልክ ለ17 አጥቢያ ላይ ነው 7:30 ጀምሮ ማዕከላዊ ጎንደር ባለው በለሳ ነበልባሉ በፋኖች ሰራዊት ላይ ከፍተኛ ኪሳራ አድርሰውበታል። እስካሁን ባለው መረጃ 40 በፋኖ ቁጥጥር ስር መዋላቸውም ታውቋል። ቋራም ላይ እንደዚሁ ጀግናው የጎንደር አማራ ፋኖ በቋራ ሰልፊድ የሚባል አካባቢ ሻለቃ ሸጌ በታደረገ ትልልቅ ተጋድሎ በወሰደው እርምጃ ነው አንድ FSR የመከላከያ ሙሉ በሙሉ ሲደመሰስ ከወገን በኩል መጠነኛ ደግሞ 3 ነበልባሎች በክብር መሰዋታቸው ታውቋል። ግን ትግላችንን አጠናክረን እንቀጥላለን ብለዋል ጀግኖቹ። ከጊዜ ወደ ጊዜ የጀግንነት ስራዎቻቸውን እየሰሩ የሚገኙ የአማራ ፋኖች አሁን በተለይም በጎንደር አንድ ሆነናል አሉ። ከዚህ በኋላ ሊነቀንቀን የሚችል አንዳችም ኃይል የለም ሲሉ ነው የተናገሩት። በአማራነታቸው ከፍተኛ ግፍና በደል እየደረሰባቸው ካሉት ውስጥ አንዱ በድብደባ ከፍተኛ ጉዳት የደረሰበት የአማራ ተወላጅ እስር ላይ መቆየቱ ይታወቃል። አሁን ተፈቷል። በኦሮሚያ ክልል ሸገር ከተማ ለገጣፎ አቅራቢያ 44 ማዞሪያ ጅዳ ኩራ በተባለ ፖሊስ ጣቢያ ነው ታስረው እንደነበር የተገለጸው አቶ ብርሃኑ የሚባሉ እኚህ አባት በተለይ በተደጋጋሚ ጊዜ በደረሰባቸው ድብደባና ስድብ፣ ውርጅብኝ ከፍተኛ ስቃይ ውስጥ መግባታቸውም ታውቋል። ታዲያ እሳቸው ላይ ዛቻና ማስፈራሪያን የተሻገረ ተግባር ሲፈጽሙ የነበሩ 7 ወጣቶች እየደበደቡ ቀርጸው በሚዲያ በመልቀቅ ራሳቸውን በማገለጣቸውና ግፉም ዓለም እንዲያውቀው በማድረጋቸው ምክንያት ተይዘው በፍርድ ቤት ጊዜ ቀጠሮ ተጠይቆባቸው በእስር ላይ ይገኛሉ ነው የተባለው። ሆኖም ግን አማራን በጅምላ ገድሎ መቅበር ወይም አግቶ ደዝባን ማጥፋትና ማፈናቀል በሕግ አስከስሶ አስፈርዶም አያውቅም ነበር። አሁን እንግዲህ ይህ መታየቱም አንድ ነገር ነው ብለውታል። ጀግናው የአማራ ፋኖ አሁንም ትግሉን አጠናክሮ ቀጥሎበታል። በተለያዩ አካባቢዎች እየተፋለመ ነው የሚገኘው። በተደጋጋሚ ጊዜያቶች በሚያደርጓቸው ተጋድሎች ጀግኖቹ ቁጥራቸው እየጨመረ ኃይላቸውም እየጎለበተ መጥቷል። በብቸና የነበረው ሙሉ የአገዛዙ ጦር ከብቸና በመውጣት በብቸና ወረዳ በምትገኘው የቀብሃያና ወይም ሰኞ ገበያ በመግባት 5 ሰዓት ጀምሮ በህዝቡ ላይ ተኩስ ከፍቷል። ታዲያ በአካባቢው ያለው ፋኖ ሽፋን በሰጠ ለቀማ እንዲሰጥ አስቸኳይ ጥያቄ በመቅረቡ ጀግኖቹ በቦታው ደርሰው ትግሉን አጠናክረው በመቀጠል እርምጃ መውሰዳቸውም ታውቋል። ወደ ቡሬ ስንሄድ ቡሬ ወረዳ እስከ ቁጭ ሸንዴ ወረዳ እስከ ጫፍ ያለው መስመር እና በጂፕ ጥህናን ወረዳ ብርሸለቆ ያለው መስመር አሁንም ጠንካራ አደረጃጀት ይፈልጋልም ተብሏል። በተደጋጋሚ ጊዜ እንደተጠቀሰው ቀጠናው በተለይም በቁጭ መስመር ለአራት ወረዳዎች ስትራቴጂካዊ ቦታ እንደሆነ ታውቋል። ታዲያ የቁጭ መስመር ላይ ጠንካራ ኃይል መፍጠር ካልተቻለ ኃይሉ ላይ ያሉትን ማቀናጀት ማዘጋጀትና ከላይኛው የፋኖ መዋቅር ጋር ተናባቢ የስራ ሂደት ተቀባይነት ካልተቻለ አራቱ ወረዳዎች ነፃ ሊሆኑ አይችሉምና ትግልህን አጠናክር ፋኖ ተብሏል። ህዝቡም እንዲተባበር ተጠይቋል። ቡሬ ቁጭ ሸንዲ ወረዳ ላይ አይናማ የፋኖ መሪዎች በየአጋጣሚው እያጠናናቸው ነው ብለዋል። በጣም ትንሽ በሚባሉ ወይም ያለ ጦርነት አይናማ ፋኖች target ተደርገው እየታገሉ እንደሆነም ተገርበዋል። በቅርቡ ቡሪሸንዴ ቁጭና ወይንማ ላይ የተፈጠረው መቼም የላይኛው የፋኖ አመራሮች ሳይሰሙት አይቀሩም። ትግሉን አጠናክረው ይቀጥሉበታል ተብሏል። ተራ በጎንደር በለሳም ታላቅ ጀብዱ ነው እየተፈጸመ የሚገኘው። ጀግኖቹ ከጊዜ ወደ ጊዜ ትግላቸውን አጠናክረው እየቀጠሉ መሆኑም ተገልጿል። የአማራ ጎጃምም እንደዚሁ በጎጃም ማህበር ብርሃን በጦራው መሪ ቃል ኪዳን ሊቁና ጓዶቹ አደረጃጀት እየተደራጀ ባለው ብርጌድ ላይ መረጃ የደረሰው ጀግናው የአማራ ፋኖ ትግሉን አጠናክሮ በመቀጠል የብርሃኑ ጁላ ሰራዊት ሳይጠናክሩ እናጥፋቸው ብሎ የገባውን ኃይል በብቸና አቅራቢያ በምትገኘው የልሜት ቀበሌ 2-3 ሲመላለስ በልህ የገጠሙት የአማራ ፋኖ በጎጃም የደባይ ጠላት ግናን በቃል ኪዳኑ ሊቅ ከሚመራ ማህበር ብርሃኑ ጁላ ሻለቃ በልዩ ስሟ የልሜት ከምትባል ስፍራ በሁለት አቅጣጫ መግቢያ መውጫ ሲያሳጡት አብዛኛው ሙትና ቁስለኛ ሲሆን ሌላው ወራሪ ኃይል እግሬ አውጭኝ ብሎ የሰቆቃ ድምፅ እያሰማ ወደ ብቸና መፈርጠጡ ነው የተገለጸው። እንታገላለን፣ ወደኋላ የሚያስብለን አንዳችም ጉዳዮች የሉም ሲሉ ነው ጀግኖቹ የተናገሩት። የጨነቀው የመንግስት አካል በጊዜ ወደ ጊዜ ያደረግነው ያልነው ትግል አላዋጣንምና አሁን የአድማ ብተና ስልጠና እንዲቆም ሲል ወሰነ። ፋሽስታዊ አገዛዝ አቅዶት ከነበረው የቀጠና የአድማ ብተና ስልጠና መስመሩን በባህር ዳር ዊክሊክስ እንዳገኘችው መረጃ እንደተገለጸው ከሆነ አላዋጣንም፣ በተደጋጋሚ ጊዜ እያሰለጠን ከነሙሉ ትጥቃቸው ፋኖን እየተቀላቀሉ ጉዳት እያደረሱብን ነው። እናም አሁን ለዚህ ዋነኛው ምክንያት ፋኖ ጠንክሮ መጎልበቱ ነው ብሏል። ይህንንም መንግስት በቅጡ እያወቀው ይመስላል ነው የተባለው። ታዲያ ያገዛዙ ሰዎች ለዚህ እንደ ምክንያት ያስቀመጡት የበጀት እጥረት እንደሆነ ነው ለጊዜው የተሰማው፣ ግን ሚስጥሩ ሌላ ነው ብለውታል። በእርግጥ የበጀት እጥረት የሚለው ዲፕሎማሲያዊ ምክንያት እንደሆነ ማንም የሚረዳው ነገር ነው። የአድማ ብተና ሚሊሻና አባላትን መሳሪያ በዘመቻ እየሰበሰበ መሆኑን ያገዛዙ ስልጠና የማያቋርጡበት ምክንያት በግልጽ የሚያስረዳ ነው። አሁን አልቻለውም ፋኖን። በተያያዘ ዜናም በባህር ዳር ከተማ የነበሩ በቁጥር 40 የሆኑ አድማ ብተና አባላቶች ሚያዝያ 16 2016 ዓመተ ምህረት ነው ከነሙሉ ትጥቃቸው ፋኖን መቀላቀላቸው እየተነገረው። ከጊዜ ወደ ጊዜ እየገባ ያለው ኃይል አሁንም ቀጥሎበታል። አየር መቃወሚያ ሲመታ ከከዱት የመከላከያ አባላት ውጭ በርካቶቹ ከፋኖ ጋር እየተቀላቀሉ ይገኛሉ። አሁን ትግሉ ቀጥሏል ጠንክሮ። ባህር ዳር ስንገባ ተረጋግጧል ይላል የተገኘው መረጃ። በባህር ዳር ከተማ በመኮድ ካምፕ በቅርብ ርቀት ዘጌ መውጫ ላይ የነበረውን የአየር መቃወሚያ መሳሪያ በጣና መብረቅ ብርጌድ ነበልባሎች መብረቃዊ ጥቃት ከጥቅም ውጪ መደረጉ ተረጋግጧል። ከዚህ በተጨማሪ መሰረት 3 ብሬን አንድ ስናይፐር ጨምሮ በርካታ ክላሽንኮቭ መሳሪያዎችን የያዘ ለፍቃዱ ለመክዳት ተዘጋጅቶ የነበረ የአገዛዙ ኃይል ማስወጣት ከወገን ኃይል ጋር እንዲቀላቀል ማድረግ መቻሉንም መረጃው አመልክተዋል። በሂደት የብርጌዱ ጊዮን ሻለቃ ነበልባሎች ትልቁን ሚና መጫወታቸው ነው የታወቀው። አሁንም አጠናክረን እንቀጥላለን ብለዋል ጀግኖቹ። በመሃል ሳይንት ወረዳም ዛሬ አንድ ፋኖ አንድ ጥይት ለአንድ ጭንቅላት ብለውታል። በተለይም በሳይንት ወረዳ በቆተት ቀጠና በአርትሮስ ብርጌድ በመካነ ሰላም ብርጌድ በጥምረት ባካሄዱት አውደ ውጊያ ላይ ነው ጀግኖቹ በተደጋጋሚ ጊዜያቶች ያደረጓቸውን ውጤታማ ስራ መስራታቸው ታውቋል። አጠናክረን እንቀጥልበታለን፣ ከዚህ በኋላ ወደኋላ የሚያስብለን አንዳችም ነገር የለም ሲሉ ነው የገለጹት ጀግኖቹ። ታዲያ በሁለት ሚሊሻ ቁስለኛ አውደ ውጊያ ላይ 3 መከላከያዎችና እንደዚሁም 2 ሚሊሻ ቁስለኛ ሲያደርጉ አንድ አማራ ማሞ የተባለ የፖሊስ አባልም ተወግዶበታል። በውጊያው ላይ ከሞቱት አሟሟቱ ነው የሚባለው። ጭንቅላቱ ወዴት ሄዶ ነው? ኧረ በስመ አብ ምነው ጎበዝ ባይበላ ቢቀር ይላሉ። በፍርፋሪ የወደቀው የሚሊሻ አባላትን ደሞዛችንን አንቀበልም ብለው ነበር። ይቅርብን ጎበዝ ብንሄድ ይሻላል ማለትም መጀመራቸው ታውቋል። አዎ መሄዱ ይሻላችኋል ተብሏል። ጀግኖቹ አጠናክረው ቀጥለዋል። ቁምጣ ለባሽ የተባለው ጀግናው የአማራ ፋኖ አሁን ከመሪዎቹ ቁምጣ ለባሾች የተባሉትን በጀግንነት ተግባራቸውን እያስመሰከሩ ነው ያሉት። ባለቁምጣው አርበኛ ዘመነ ካሴ የወንዶቹ ቁና እያለ ከፊት እየመራ ትግሉን አጠናክሮ አሁን ጎጃም ላይ መንግስት ባለስልጣን በጭንቅ ውስጥ እንደሚገኝ ነው የተገለጸው።
ቁምጣ ለባሹ የአማራ ጀግና ትግሉን አጠናክሮ ወደፊት እየገሰገሰ መሆኑን የተገለጸው። በምንም ተአምር ወደፊት እንጂ ወደኋላ የሚያስብል ኃይል የለንም ብለዋል። በጎንደርም በተለያዩ ውጊያዎች ሲካሄዱ የቆዩ ሲሆን ደንቢያ አራተኛ ቀን በያዘው ውጊያ የኦሮሞ አራዊት ዛሬ አንድነታቸው ባበሰሩት በአማራ ፋኖ እዝ በኩል አንድ ሆነን ታግለን ጠንክረን እንቀጥላለን ሲሉ ጀግኖቹ መዋሃዳቸው ያስደነገጠው የመንግስት ኃይል በፋኖ እዝ እና የአማራ ፋኖ በጎንደር አናብስት ሲለበለብ አርፍዷል። ሁለት ሞርተሮችን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በአፄዎቹ ክፍለ ጦር በየምድር ክፍለ ጦር ነበልባሎች እጅ መግባቱም ታውቋል። በቤተ አማራ ወሎ ከለላ ከተማን በተደረገ ድንገተኛ ኦፕሬሽን የአማራ ህዝብ ሲያሰቃዩ የቆዩ ሆዳደር አድማ ብተና ሚሊሻና ፖሊስም ሙትና ቁስለኛ የተደረሱ ሲሆን በርካታ መሳሪያዎችን በወሎ እዝ ቦረና ገነት የብርጌድ ነበልባሎች እጅ መግባቱም ታውቋል። የጀግኖቹን ተጋድሎ በዚህ እናቆምና ወደ ሌሎች ዜናዎቻችን እናመራለን። መንግስት ሚኒስትሩን ጨምሮ የኢትዮጵያ አፍሪካን ዋንጫ ለማዘጋጀት እቅድ እንዳለው እንሰራለን ሲሉ ገለጡ። የኢትዮጵያ በሚቀጥሉት ዓመታት የአፍሪካ ዋንጫ ውድድር እንድታዘጋጅ ለማድረግ እየተሰራ እንደሚገኝ ነው የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ የተናገሩት። የአፍሪካ ዋንጫ እንደ አውሮፓ ዘመን አቆጣጠር በ2029 ወይም በ2030 ለማዘጋጀት እየሰራን ነው ያሉት ሚኒስትሩ እቅዱ መሳካት ቢያንስ 6 ደረጃዎች የጠበቁ ስቴዲየም አስፈላጊ መሆናቸውን ነው የተናገሩት። እናሟላቸዋለንም ሲሉ ገልጠዋል። ካፍ ከዚህ በፊት ያልነበሩ አዳዲስ መስፈርቶችን በማስቀመጡ ኢትዮጵያ አንድም ደረጃውን የጠበቀ ስቴዲየም እንዳይኖራት አድርጓል ሲሉ ነው አቶ ቀጀላ መርዳሳ የተናገሩት። ኢትዮጵያ የካፍን ደረጃ የሚመጥኑ ስቴዲየሞች የሌላ በመሆኑ ኢትዮጵያ በብሔራዊ ቡድን ረዘም ላለ ጊዜያት ከሀገር ውጭ ለመጫወት ተገዳ የነበረ መሆኑን ገልጸዋል። የውድድሩ አዘጋጅ ሀገራት ቢያንስ 6 ስቴዲየሞች እንዲያዘጋጅ ካፍም ቢያዘጋጅ ኢትዮጵያ በዚህ ረገድ ምንም ያህል ዝግጁ ናት የሚለውን ግን አጠያቂ ነው ተብለዋል። የፌዴራል መንገዶች አስተዳደር በጸጥታ ችግር ሳቢያ በተስተጓጎሉ የመንገዶች ግንባታ ተቆራጭ ከ34 ቢሊዮን ብር በላይ ካሳ እንደተጠየቀ ትላንት ከህዝብ ተወካዮች ምክር ቤት ጋር ባደረገው ውይይት ላይ መናገሩን ኢትዮጵያን ኢንሳይደር ዘግባለች። አስተዳደሩ እስከ በጀቱ ዓመት አጋማሽ ድረስ 31 የመንገድ ፕሮጀክቶች በጸጥታ ችግር ሙሉ በሙሉ የግንባታ ውሏቸው እንደተቋረጠ ነው የተገለጸው። ኢትዮጵያ በቀጣዩ የበጀት ዓመት አዳዲስ የመንገድ ፕሮጀክቶች እንደማይጀምሩም ተገልጿል። ለምን ቢባል አብይ አህመድ በርካታውን በጀቶች እያጠፈ ድሮን መግዣ አድርጎታልና። በሌላም በኩል የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ መንግስት ከሰጣቸው ስልጣንና ኃላፊነት ውጭ በሚንቀሳቀሱ በርካታ የጸጥታ አካላት ላይ እርምጃ መውሰዱን ተዘገበ። እንደ ሪፖርተር ዘገባ የከተማው አንዳንድ የጸጥታ አባላት አስቸኳይ ጊዜ አዋጁን ተገን በማድረግ ነው ህገወጥ እስራቶችን ስለመፈጸማቸው ቢሮ መግለጡን የዘገበው። ቢሮ በጸጥታ አካላት ድርጊት ላይ ግምገማና ክትትል በማድረግም ከእስረኞች ጀምሮ ከስራ ጀምሮ ከስራ እስከ ማሰናበት የሚደርሱ እርምጃዎች መውሰዱንም ተናግሯል። ፍለጋ ለስራ ፍለጋ ወይም በሌሎች ምክንያቶች ወደ ከተማው የሚደረግ ፍልሰትን ከጊዜ ወደ ጊዜ እየጨመረ መሆኑንም የጠቀሰው ቢሮ ከፍልሰተኞች ውስጥም ጸጥታ በማደፍረስ ተልዕኮ ይዘው በሚገቡ መኖራቸው ቢሮ አፍራሽ ተልዕኮ ያላቸውን ለመለየት ለመቆጣጠር ጭምር ጥረት እያደረግኩ ነው ማለቱን ነው ዘገባው ጨምሮ የገለጠው። ቄስስ በላይ መኮንን ተሳስቻለሁ፣ አሳስተውኝ ነው 6 ሚሊዮን ዶላር ለመውሰድ ያስገቡኝ ሲሉ ለፍርድ ቤቱ ተናገሩ። ሰዎች ናቸው አታለውኝ እዚህም ያደረሱኝ ሲሉ ነው የተናገሩት። ካህኑ በተለይም አቶ ጠበቃቸው እንደገለጸው ዛሬ በትላንትናው ፍርድ ቤት ውሎ ለቢቢሲ አፋን ኦሮሞ ቃላቸውን ሰጥተው ነበር። በዚህም ባደረጉት ቃለ ምልልስ ላይ ጠበቃቸው እንደተናገሩት አዎ አሳስተውኛል፣ በማላውቀው ነገር ነው ይህንን ያደረጉኝ ሲሉ ነው የተናገሩት። በቦታው በመገኘቱ ውጪ ይላሉ ጠበቃቸው በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ለማውጣት ሙከራ ተደርጎበት የተባለውን ቦታ ላይ የተገኙ ሰዎች አታለዋቸው እንደሆነ ነው ለፍርድ ቤት መናገራቸው የተገለጸው።
ጠበቃቸው ቱሉ እሳቸው በቦታው ከመገኘታቸው ውጪ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ ያላቸው ያሉ ሲሆን ደብዳቤው ላይ እሳቸው ስም የባንክ ቁጥርም የለም፣ የቤተ ክርስቲያንም ስም ቁጥርም የለም ሲሉ ነው የተናገሩት። ከመጀመሪያው ወንጀሉ ለሌሎች ሰዎች የተሞከረ ቢሆንም እሳቸው አይመለከትም ሲሉ ገልጸዋል። በችሎት ላይ ለመናገር እድል ያገኙት ቄስስ በላይ የአፍሪካ ህብረት ቅጥር ግቢ ውስጥ የተገኙ ሰዎች ወስደዋቸውና ተታለው እንደሆነ ነው የተናገሩት። በዚህ ቦታ ላይ ከመገኘት ውጭ ምንም የፈጸምኩት ድርጊት እንደሌለ ነው ሲሉ የገለጹት። ሰዎቹ ናቸው አታለውኝ እዚህ ድረስ የወሰዱኝ። በጣም ያሳዝናል። በማላውቀው ነገር ነው እዚህ ነገር ውስጥ እየገባሁት ሲሉ ነው የተናገሩት ካህኑ። ቀሲስ በላይ ሰነዱን አዘጋጅተዋል የተባሉ ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤቱ አንስተዋል ተብለዋል። በፍርድ ቤቱ ላይ የቀረበላቸው የዋስትና ጥያቄም ውድቅ ተደርጎ ለመርማሪ ፖሊስ 8 ቀን ተጨማሪ ቀጠሮም ተሰጥቶታል። ተታለዋል ማለት ምን ማለት ነው? በማያውቁት ነገር ሰዎች ገንዘብ ለማውጣት ሲሄዱ ህጋዊ እስከሆኑ ድረስ ምን ልመናና መጠየቅ ያስፈልጋል? ሄደው በህጋዊ መልኩ ማውጣት ሲችሉ እሳቸውን ይዘው መሄዱ ለምን አስፈለገ? ተታልያለሁ ማለትስ ምንድን ነው ይላሉ ይህንን ዜና ያዳመጡ። ኢትዮ ቴሌኮም የብሔራዊ ዲጂታል መታወቂያ ምዝገባ አስጀመረ። ኢትዮ ቴሌኮም በሀገር አቀፍ ደረጃ የብሔራዊ ዲጂታል መታወቂያ ምዝገባ ማስጀመሩ ነው የተነገረው። በስነ ስርዓቱ ላይ በወር አማካይ 1 ሚሊዮን ዜጎች መመዝገብ እስከ 2018 ዓ.ም ለ90 ሚሊዮን ዜጎች አገልግሎት ለመስጠት መታቀዱን ነው ያመለከተው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ዲጂታል ኢትዮጵያ እውን ለማድረግ አስቸኳይ ከሆኑ ጉዳዮች አንዱ ተአማኒነት ያለው የማንነት መለያ ዲጂታል መታወቂያ ነው ብለዋል። ዲጂታል መታወቂያ አካታች ዲጂታል ኢኮኖሚ ለመገንባትና ዜጎችን በኢኮኖሚ እኩል ተጠቃሚ እንዲሆኑ እድል ይፈጥራል ሲሉ ነው የተናገሩት። የብሔራዊ ዲጂታል መታወቂያ ምዝገባ አዲስ አበባን ጨምሮ በ9 ከተሞች ዛሬ በይፋ የተጀመረ ሲሆን ዜጎቹ ባሉበት ቦታ ላይ በቴሌ super app መመዝገብ ይችላሉ መባሉን ተዘግቧል። ወደ ሌላው ዘገባችን ስናመራ የኦሮሞ ነጻነት ሰራዊት ብሔራዊ ደህንነት ምክር ቤት ያስቀመጣቸው መፍትሄዎች በሙሉ በገዢው ፓርቲ የተያዙ ናቸው ሲል ተናገረ። መግለጫውንም አጣጥሎታል። መንግስት በተደጋጋሚ ጊዜ የሚሰጣቸው መግለጫዎች ህዝብን ያማከለና ምንም ጥቅም የሌለው ሲል ነው የገለጸው። የብሔራዊ ደህንነት ምክር ቤት ባወጣው መግለጫ የታሪክ ስብራቶችን ለመጠገን፣ ፖለቲካዊ ችግሮችን በሀገራዊ ምክክር እንዲሁም በሽግግር ፍትህና በተሃድሶ ለመጠገን መስራት እንደሚገባ መግለጹ ነው የታወቀው። ታዲያ ቡድኑ ሶስቱንም ሂደቶች ሙሉ በሙሉ በገዢው አካል ባለቤትነት የተያዙና በጥቃቅን የሚተዳደሩ ናቸው ማለቱ የተገለጸ ሲሆን በመግለጫው እንደ ሽግግር ፍትህና ብሔራዊ ውይይት ያሉ ቃላቶችን ህዝቡን ለማደናገርና ዓለም አቀፍ ማህበረሰብ እጅ መንሻ ነው ሲል ነው የኦሮሞ ነጻነት ቅርታ ይህንን ያለው ለቃላቶችና ህዝብን ለማደናገር እና ዓለም አቀፉን ማህበረሰብ እጅ መንሻ ነው ሲል ነው የኦሮሞ ነጻነት ግንባር ያሳወቀው። ፈጣን ወቅታዊ ጉዳዮችን መፍትሄ መስጠት ሲገባው በተደጋጋሚ ጊዜ የማጭበርበር ተግባሩን የሚሰራው የመንግስትን አካል ይህንን መረጃውን አንቀበልም ሲል አጣጥሎታል። አሁን ወደ ውጭ ዜናዎቻችን እናመራለን። በ60 ዓመቷ ለአርጀንቲና የቁንጅና ውድድር አልፋለች። በአርጀንቲና መዲና ቦነስ አይረስ በቅርቡ የተካሄደ የቁንጅና ውድድር ነው የ60 ዓመቷ አርጀንድራስ ማሪዝ ሮዜድ አሸናፊ የሆነችው። ጠበቃ ጋዜጠኛዋ የሮድሪጌዝ በግንቦት ወር መጨረሻ በሚካሄደው የአርጀንቲና ቆነጃጅቶች ውድድር ማለፏን አረጋግጣለች። በ20ዎቹ አሊያም በ30ዎቹ ውስጥ የምትገኘው ወጣት እንጂ የ60 ዓመት አዛውንት የማትመስለው ሮዲዚና ወጣት ቆነጃጅቶችን ማሸነፏ በአርጀንቲና ማህበራዊ ትስስር ገጾችን መነጋገሪያ ሆኗል። እጅግ የሚገርም ነው ተብሏል። ታዋቂው የቱርክ ተዋናይ ትምህርት ቤቱን ወደ ፍርስራሽነት ለወጠው። ቻርልስ አርቶጎን የተባለው ተዋናይ የመጀመሪያ ደረጃ ትምህርት ቤቱን ገዝቶ ያወደመው ይገርፉኝ የነበሩ መምህራንን ለመበቀል ነው ሲል ነው የገለጠው። ይሁን እንጂ ይህንን በማድረጉ አንዳንድ ሰዎች ሀሳቡን ሲደግፉት፣ በሌላ በኩል ደግሞ የትምህርትን ጥራትና እንደዚሁም ደግሞ የመምህራንን ድካምና ልፋት የትምህርትንም ጉዳይ ከንቱ የሚያደርግ ነው ሲሉም ወቅሰውታል። ይሁን እንጂ በሌላም በኩል ደጋፊዎቹ ግን ተገቢ ነው፣ መምህራኖችና አንዳንድ ትምህርት ቤቶች የሚያደርሱት በደልና ግፍ ሊቆም ይገባል ሲሉም ገልጸዋል። በመጨረሻም ቦትስዋና በዩናይትድ ኪንግደም ስደተኞችን እንድትቀበል የቀረበላትን ጥያቄ ውድቅ አደረገች። የቦትስዋና የውጭ ጉዳይ ሚኒስትር ለደቡብ አፍሪካ የቴሌቪዥን ጣቢያ እንደተናገሩት የብሪታንያ መንግስት ከእንግሊዝ የተባረሩ ስደተኞች ለመቀበል ሀገሪቱ ፈቃደኛ መሆኗን አለመሆኗን መጠየቃቸውን ተናግረዋል። ሚኒስትሩ ይህ ጥያቄ መቼ እንደቀረበላቸው ከመናገር ተቆጥበው ዩናይትድ ኪንግደም መንግስት በቦትስዋና፣ አርሜኒያ፣ አይቮሪኮስት እና ቦኮስት ሩዋንዳ ስደተኞችን ለመቀበል የተስማማችበትን እቅዱን ለመቀምገብ እንደሚፈልግ በዚህ ወር መጀመሪያ ላይ በብሪቲሽ ፕሬስ ላይ ያልተረጋገጡ ዘገባዎች መውጣታቸው ይታወሳል። ኩዌት ቦትስዋና ከብሪታንያ የሚመጡ ስደተኞችን መቀበል አትችልም፣ ምክንያቱም የራሷ የኢሚግሬሽን ጉዳዮች እያስተናገደች ነው ሲሉ ጥያቄውን ውድቅ አድርገውታል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ቀጥታ ውይይት ወይም ዝግጅት እንድንገናኝ ከወዲሁ በመጠቆም የአሁኑን ዜናዎችን በዚህ ቋጨው። በሚቀጥሉት ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።